እማዬ፣ ምግብ።
ያው ከመሶብ ውስጥ አድርጌልሃለሁ።
የተሸፈነ ነው አነ?
አዎ።
እማዬ፣ ምግብ።
ያው ከመሶቡ ታች አድርጌልሃለሁ።
እማዬ፣ ምንድን ነው ይሄ አይጥ የበላው? ቀዳዳውን አትደፍኚውም እንዴ?
እማዬ፣ ምግብ።
ያው ከመሶቡ ጎን አድርጌልሃለሁ።
እንዴ እማዬ፣ ምንድን ነው ይሄ እንዳለ ቁጫጭ ወረሰው? ቤቱን አታርጊውም እንዴ?
እናንተው እስክትጠርጉልኝ እየጠበኩ እኮ ነው የኔ ልጅ።
አቤት።
እማዬ፣ ምግብ።
ያው እዛ ከመሶቡ ጋር አድርጌልሃለሁ።
እማዬ፣ ምንድን ነው አንዱ የተሸፈነ አንዱ ያልተሸፈነ? እዚህ ቤት እኩልነት የለም እንዴ?
ይኸው ለእናንተው አይደል እንዴ ዳንቴል የምሰፋው? ትንሽ አትታገሱኝም?
እማዬ፣ ላናገርሽ እፈልጋለሁ።
እኔም ላናግርሽ እፈልጋለሁ። ዛሬ ማናገርሽ ነገር አለ።
እኔም እንድትመልሽልኝ የምፈልገው ነገር አለ።
እማዬ፣ ለምጠይቅሽ ጥያቄ መልስ እፈልጋለሁ።
ከዚህ ቤት ማንን አብልጠሽ እንደምትወጂ ማወቅ እፈልጋለሁ እማዬ።
መልሽልኛ።
ንገሪኝ እንጂ፣ ቆሜ እየጠበኩሽ አንዴ።
ዛሬ ማንን አስበልጬ ከእናንተ እንደምወድ ማወቅ ትፈልጋላችሁ?
አዎ።
አዎ።
እፈልጋለሁ።
ከዚህ ቤት
ከእነሱ ጋር መኖር ሰልችቶኛል።
የታመመው ልጄ ከስደቱ እስኪመለስልኝ ድረስ እሱን አብልጬ እወደዋለሁ። የተራበውም ልጄ እስኪጠግብልኝ ድረስ እሱን አብልጬ የምወደው። የታመመውም ልጄ ከበሽታው እስኪድንልኝ ድረስ እሱን አብልጬ እወደዋለሁ። የተጨነቀብኝም ልጄ ከጭንቀቱ እስኪላቀቅልኝ ድረስ እሱን አብልጬ እወደዋለሁ። እናትነት ማለት ምን እንደሆነ ገና አልገባችሁም። በሆድ ተሸክሞ አምጦ መውለድ ስሜቱና ህመሙን ገና አልተረዳችሁትም። በጀርባ ተሸክሞ ጡት እያጠቡ ማሳደግ ያለ ስስት ማፍቀር ምን እንደሆነ ገና አልተረዳችሁትም። የዛሬ ድካሜ በእናንተ ብርታት ነበር ማየት የምፈልገው። ጸሎቴና ምኞቴ እሱ ነበር። ዛሬ ግን አንገቴን አስደፋችሁኝ። ከራስ ድሎት ከራስ ምቾት ቀንሶ ለእናንተ ለአብራክ ክፋዮች ማሳደግ ማለት ምን ማለት እንደሆነ ገና አልተረዳችሁትም። አቤት ልጆቿ እያለ ማይቀናብኝ ማን ነበር? ዛሬ ግን አንገቴን አስደፋችሁኝ። እነዚህን የማውቃቸው ልጆች አይደሉም። እነዚህ ሰዎች የሚቀኑባቸው ልጆች አይደሉም። የእኔን ልጆች አምጧቸው። እነዛ ልጆች መልሱልኝ።
አባዬ ድርሻዬን አካፍለኝ፣ ከዚህ ቤት መውጣት ፈልጋለሁ ነው።
አባይ ላናግር እፈልጋለሁ። ከዚህ ቤት መውጣት ነው የምፈልገው። ከእነሱ ጋር እኔ መኖር አልፈልግም። እንደዚህ አይነት ወንድም እንዲኖረኝም አልፈልግም።
አባዬ እኔ ከነዚህ ጋር መኖር መሮኛል። 18 ዓመት ሞልቶኛል። ድርሻዬን ስጠኝ፣ የራሴን መቻል ነው የምፈልገው።
አባዬ ድርሻዬን ስጠኝ። ሌላ ምንም ነገር አልፈልግም። ከእነሱ ጋር መኖር አልፈልግም።
ጎሽ የኔ ልጆች፣ ስጠብቀውና ስሸወደ ነበረውን የመጣችሁት። የልባችሁ መሻት ወስዶ ከእግር ሳይጥላችሁ እንኳን እሰይ ወደ እኔ መጣችሁ። እንግዲያውስ ድርሻዬን ካላችሁኝ ከቤታችሁ በስተጀርባ አንዳንድ በትር አለላችሁ፣ ይዛችሁልኝ ነው።
ድርሻዬን እኮ ነው የጠየኩት።
ማለት ነው። ታያችኋል። ከእናንተ ጋር ያሳለፉት ጊዜ ሁሉ በጣም ነው የሚቆጨኝ። እሺ
በልና እናስበረው። በላሁና እናስበረው
ድርሻዬን ነው የጠየኩት እንጂ ምንድን ነው አስሬ ስበረው ስበረው የምትለኝ?
አልኩህ እኮ።
ይሄ የማይሆን ነገር ነው።
በላንተኛውም ና እናስበረው።
ምን አይነት ጣጣ! የደርስ ያለ እኮ የጠየቅኩህ ነው። የማይሆነው ምንድን ነው እንደዚህ አይነት ነገር?
አቦ አይሰበርም። አንድ ላይ ታስሮ አይደል እንዴ?
አንድ ላይ ተደምሮ ታስሮ እንዴት ነው የሚሰበረው?
አያችሁ ልጆቼ፣ አንዳንዶቻችሁ ሲደክማችሁ፣ አንዳንዶቻችሁ ተስፋ ስትቆርጡ፣ አንዳንዶቻችሁ ደግሞ ስትወድቁ ነበር። አንዷን ማገር ግን ለመስበር የነበራችሁ ብርታት፣ የነበራችሁ ኃይል፣ እናንተ ማለት ልክ እንደ ቅድሞ አንድ እንጨት ማለት ናችሁ።
እንዴት?
እናንተ የሰበራችሁትን በአንድ አርግቼ አስሬ በህብረትና በጥበብ የታሰረውን መስበር ከበዳችሁ። ለብቻችሁ ካሰባችሁ ልክ እንደ ቅድሟ እንጨት ማንም ይሰብራችኋል። ማንም ግን እንደዚህ እንጨት አንድ ስትሆኑ ማንም ሰው አይነካችሁ። ማንም ሰው አንበሳ እንኳን ለአደን ሲወጣ በህብረት ነው። አስፈሪ ያደረገው ህብረቱ ነው። እናታችሁ አታሳዝናችሁ? እስከ መቼ ድረስ እንደዚህ በሀዘን ትጥቆር? እኔም አቅም አነሰኝ። የኔ ብርታት እኮ እናንተ ናችሁ። እኔ ብስ እኔ ብስ ስትባባሉ ነበር ማየት ምኞቴ። አንዳችሁ ለአንዳችሁ እየተጨካከናችሁ የበላችሁበትን ሳህን እየጣላችሁ በአንድ መሶብ እንዳልበላችሁ ዛሬ ተለያያችሁ። ልጆቼ እባካችሁ እባካችሁ እኔንም የወላድ መካን አታርጉ። አለበለዚያ ግን ፈጣሪም ፊቱን ያዞርብናል። እባካችሁ እባካችሁ ልጆች፣ አቤቱ ይማረን፣ አቤቱ አንተ ማረን፣ አቤቱ ፈጣሪ አንተ ማረን።
ይቅር በለን አባ።
ይቅርታ።
ይቅር ብያችኋለሁ። ተነሱ ልጆች፣ ተነሱ። ይቅር ብያችኋለሁ። አንዳችሁ ያለ አንዳችሁ፣ አንዳችሁም ደግሞ ያለ አንዳችሁ እንደሌላችሁ አስቡ። እኔ እንጂ አበባይ ያንቺን የማህፀንሽን ፍሬ እኮ ነው የሰበሰብኩልሽ። ተነሱ ልጆቼ፣ የምን ማልቀስ ነው? ተነሱ። አያችሁ፣ እንደዚህ አንድ ስትሆኑ ታምራላችሁ። እንዴ እንዴ፣ ረስቼው
ምን አባ?
ምን ነው?
ምን ነው እስከ ዛሬ ድረስ እናንተ እንደዚህ ተለያይታችሁ አንድ ያደረገልኝን እንጨት ረስቼ መጣሁ። ቆይ ይዤ ልምጣ።
ኧረ እኛ እናመጣዋለን።
በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችን ነበረ። እየተዝናናችሁ ነው በመተማመን። እንግዲህ አሁን ደግሞ ወደ ቀጣዩ ዝግጅታችን እንሻገራለን። ቀደም ሲል እንግዲህ ራኪ እንዴት ነው አገርና ፍቅር የሚል ወቅታዊ የሆነ ትልቅ ሀሳብ ያለው ቲያትር አይተን ተመልሰናል።
አዎ አዎ፣ ቀንጨብ የተደረገችው
እንግዳችን እዚህ ያለው አዎ
እንግዲህ ከሙሉ ቲያትሩ ላይ ለዚህ ዝግጅት ሲሉ አነስ አድርገው ቆንጠር አድርገው አሳይተውናል።
ቀንጨብ አድርጓታል። አዎ
ቢኒያም ከተማ ቲያትሩን ወክሎ እዚህ ጋር አለ። በምን በምንድን ነው የተሳተፍከው?
እኔ የተሳተፍኩት የቲያትሩ ጸሐፊ ነኝ፣ የሀገርና ፍቅር እና አዘጋጅም ነኝ። ያው ወቅታዊ ሁኔታውን ምክንያት በማድረግ ለምን እንዲህ አይነት ነገር አልሰራም ብዬ ነው የሰራሁት። እናም ያው ቆንጆም ተቀባይነት አግኝቷል፣ አንዳንድ ቦታዎች ላይ ታይቷል እና ካለውም ሁኔታ አንጻር የበለጠ ኢትዮጵያን ይገልጻል፣ የበለጠ አንድነታችንን ከፍ ያደርጋል በሚል በጣም ብዙ ሰዎች ለተወሰኑ audience ኦች የተለያዩ መድረኮች ላይ ቀርቦ ነበርና ተወዳጅነትን አግኝቷል።
ቲያትሩ መቼም በጣም ግሩም ቲያትር ነው። እንደው ጠቅለል አድርገህ እስኪ ካንተ እንስማውና ሀሳቡ ምንድን ነው? እኛ የገባን አገባብ አለ፣ ግን ምንድን ነው? እስኪ ካንተ አንደበት እንስማው።
አዎ ሀስፍሻ፣ ምን መሰለክ፣ እኛ የምንኖረው በተለያዩ ባህል፣ ታሪክ፣ ወግና ደስ በሚል ስርዓት በሰፈነበት ሀገር ውስጥ ነው። ኢትዮጵያ የነዚህ ሁሉ ነጸብራቅ ናት እና ኢትዮጵያን ስታነሳ ሲጀመር ወደ ሰው አእምሮ የሚመጣው ፍቅራችን፣ አንድነታችን፣ መተጋገዛችን እንዲሁም ደግሞ እነ ራኪ ቤት እንጀራ ቢጎድል ከጎረቤት እንጀራ ተውሰን እንግዶቻችንን የምንሸኝበት፣ እኛ ቤት ዘይትና በርበሬ ባይኖር ከጎረቤት እባክሽ እንግዳ መጣብኝ ተብሎ ተዋውሰን ገበናችንን ተሸፋፍነን ጉድለቶቻችንንም በጋራና በፍቅር በአንድነት በመተባበር ተሸፋፍነን የምንኖር ህዝቦች ነን እና አሁን ላይ በሀገራችን አንዳንድ የሚሰሙ የሚታዩም ነገሮች ጥሩ አይደሉም። ያንን ባህል የሚሸረሽሩ የድሮ ማንነታችንን፣ ስርዓት፣ ወጋችንን በሙሉ ባህላችንንም ከኛም አልፎ ለሌላው ሰው ጥሩ የሆነ ስሜት እስከማይፈጠር ድረስ የሚታየው ነገር ጥሩ አይደለም። ስለዚህ ይሄ ነገር ደግሞ አንድነታችን በጋራ ይገመድ፣ አብሮነታችን፣ መተሳሰባችን፣ መረዳዳታችን እና ፍቅራችን እንደነበረ ለሌላው ሰው እንደከዛ በፊቱ አሁንም ለሌላው መቀጠል የሚችልበት እድሎች አሉ እና ብዙ እድሎች አሉ እና ያንን እንስበክበት ነው የሀገርና ፍቅር ዋናው መልእክት። የኢትዮጵያዊነትን መተባበር፣ መተጋገዝ ከሃይማኖት፣ ከብሔር፣ ከዘር፣ ከቋንቋ በተለየ በአንድነት በአንድ ወንዝ እንደ ዥረት እንፍሰስ የሚል ሀሳብ ነው ያለው ጠቅላላ ሀገርና ፍቅር።
ወጣት ተዋንያን ናቸው የተመለከት ናቸው። ከየት የተሰባሰቡ ናቸው? ሌላም ሙያ አለህ ደግሞ ከዛውም ጋርና ስለሱም ንገረን።
እሺ፣ ያው ልጆቹ ሎሬት የኪነ ጥበባት ማሰልጠኛ ተቋም የሚባል በ theatrical art፣ በ modeling እንዲሁም በሙዚቃ እና በውዝዋዜ የሚሰራ ተቋም አለ። አጎና ሲኒማ ላይ ያለ ተቋም ነው እና የተለያዩ ሰዎችን ወደ ፊልም ኢንዱስትሪም ወደ መድረክም በማስታወቂያም የተለያዩ ሰዎችን ለፍሬያማነት ያበቃ ተቋም ነው። እኔ እዛ የቲያትር ጥበባት አስተማሪ ነኝ፣ የመድረክ መሪ ነኝ። እንደገና ደግሞ stand-up comedian ም ነኝ።
ቲያትሩን የት የት አሳይታችሁታል?
ቲያትራችንን በእኛ በሎሬት የኪነ ጥበባት ማሰልጠኛ ተቋም ውስጥ በ2 ወር አንድ የሚካሄድ በጣም ሰፊ የኪነ ጥበባት ምሽቶች ይከበራሉ እና እዛ ላይ በጣም ታዋቂ አርቲስቶች፣ የስነ ጽሁፍ ባለሙያዎች እንዲሁም ደግሞ screen ኑም ላይ ትልልቅ ስም ያላቸው actor ና actress ኦች ይመጣሉ። እንዲሁም ደግሞ የሚዲያ ሽፋንም የሚሰጡን አንዳንድ አካላቶች ይመጣሉ እና እዛ አንዴ እንዲያውም አቅርበ ነው ስሜቱ በጣም ቆንጆ ነው ይደገም ተብሎ ድጋሚውላ ደግመን ለህዝብ አቅርበ ነው በጣም ቆንጆ ተቀባይነት ያገኘ በጣም ብዙ ሰው እውነት ለመናገር feedback ኡ የሚገርም ነው። ትምህርት ቤታችንም ውስጥ አሳይተነዋል። ወደፊትም ከቲያትር ቤቶች ጋር ተነጋግረን ቲያትር ቤቶች ላይ ለማሳየት በእንቅስቃሴ ላይ እንገኛለን።
አይ በጣም ጥሩ ቲያትር እንዴት አየሽው አንቺ?
ቆንጆ ቲያትር ነው ተሳክቶ፣ አዎ ጥሩ ሀሳብ አለው።
መልእክት ያለው ነው።
በወጣቶች መሰራቱ ደግሞ መልእክቱም ለወጣቶችም በይበልጥ ሁሉም ሊደርሰው ቢገባም በይበልጥ ደግሞ ወጣቶች ጋር ቢደርስ ሀሳቡ ጠቃሚ ስለሆነ ጥሩ ይመስለኛል።
ነው። ልክ ነው፣ ልክ ነው።
ከዛ ውጪ እንግዲህ እንዲሳካላችሁ እዚህኛው ላይ እንመኛለን። ሰው ማሳቅ አይከብድም። Stand-up comedian ነኝ ብለኸኝ ነበር።
እውነት ነው።
ሳቅ ሁሉም ይወዳል፣ ማሳቅ ግን ከባድ ነው።
እውነት ነው።
መሳቅ የሚጠላ ያለ አይመስለኝም።
አዎ ብዙ ሰዎች እንዲያውም እኮ የእኛን ሀገር ሰው ይናገራሉ። የእኛ ሀገር ሰው እጁን ላይ አስረሽው እንዲና እንዲያስረሽው ኮርኩረሽው ራሱ ማለት ነው ቆይ አንዴ ልሳቁላ ሊልሽ ይችላል ሰው። እኛ ሀገር በተለይ የእኛ ሀገር ኮሜዲን ሰውን በማሳቅ ደረጃ ማስኬድ በጣም ከባድ ነው። ግን እኔ እንደምንም ጥሬ ታግዬ ለፍቼ ደክሜ audience ኡን ለማሳቅ አዲስ የራሴን stand-up comedy ይዤ ለመቅረብ አስቤያለሁ። የሳቅ ሜኑ ይሰኛል። በቅርቡ ለህዝብ ይቀርባል ብዬ አስባለሁ።
እስቲ አጠር ባለ ነገር አስቀን እኔና ራኪ ዛሬ ደክሞን ነው ያልነው። እንደውም በእውነት።
ነው እንዴ? አንድ ሀገር ላይ ገጠመኝ የመድረክ እንትን ነውና መድረክ እየመራው መሀል መሀል ላይ ቀልዳለሁ እና ስቀልድ አባትና እናት ቁጭ ብለዋል። ልጃቸውን ብር ሸልሚው ብለው ይልኳታል እና ልጅቷ አመጣጧ በጣም ነው ደስ የሚለው እንቅስቃሴዋና እያለች stage ኡን በቀሚስ ናት ከፍ እያለች ወጣችና መጣች እኔ ጋ እና እኔ እያወራው ነው። ሀገራችን ኢትዮጵያ የብዙ ብዙ ባህል፣ ቋንቋ፣ የወግ ታሪክ፣ የሙዚቃ፣ የእምነት ለቅሶ፣ የሰርግ ውበት ከሷ ወጥቶ ከዚሁ ማጀት የቀለማት የቅርጽ ፈርጥ ከሁሉ ምትበልጥ እያልኩኝ እያስተዋወቅኩኝ እያለ ልጅቷ መጣችና ልክ ይሄ እንደ መሳም ብለህ ገንዘብ የምትሸለመው ነገር አለ አይደለ? እና ውስጤ ስትመጣ ወሬን አቆምኩት ማለት ነው። እና አየዋት እና እኔም በጣም እወድሻለሁ አልኳት። አላለችኝም እሷ፣ የመድረክ ገጠመኝ ነው። ከዛ ልጅቷ ወደ እናትና አባቷ ዞራ "ማሚ፣ መድኃኒዓለምን እኔ እንደዛ አላልኩትም፣ Daddy በእውነት እኔ እንደዛ አላልኩትም" እና ዞራ እንደዛ ደንግጣ ያለችበትን አረሳው። ራኪ ግን አልሳቅሽም። በሰላም?
አይ ስቃለች፣ ስቃለች።
Okay፣ ዞሬ ሊሆን ይችላል። እሺ።
እሺ፣ ጥሩ ስራ ይዘህ እንደምትመጣ ተስፋ አደርጋለሁ። እንግዲህ ማሳቅ ቀላል አይደለም። ከዚሁ እየተፈተንክ ነው። ምናልባት ፈታኙን audience ሆኜ ይሆናል እኔ ዛሬ።
አይ ስቀሻል። በእውነት።
አዎ፣ እኔ ባስፍሽ ተጽናንቻለሁ። ባንተ ተጽናንቻለሁ።
በነገራችን ላይ ብዙ ሰው አለ በየቤቱ በጣም ኮሜዲያን። አሁን አስፋው ከእውነት ለመናገር ከዚህ ውጭም በጣም የሚያዝናናን ሰው ስለሆነ ሳየው ራሱ ሳቄ ይመጣል። እንግዲህ ለማንኛውም አንተም ሲያዩ
አስፍሻ እኔ በጣም አዎ፣ በጣም ነው የሚመቸኝ። እውነት ለመናገር የፕሮግራማቸው የሁል ጊዜ ተከታታይ ነኝ እና መሀል ላይ የምታወሯቸው ነገሮች እኔን በጣም አንዳንዴ ያዝናኑኛል። እና
ልቤን እያደቀች
ወደፊት ሲያድግ እሱም stand-up comedian
stand-up comedian።
ፈጣሪ ያሳደገ ያሳደገ ያሳደገ። አዎ።
እናመሰግናለን።
በጣም ነው የምናመሰግነው።
ለቲያትሩም ለመላው ቡድንህም ሁላችንም።
አዎ፣ አሁንም ላሳቀን።
አዎ።
እሺ።
በጣም እናመሰግናለን።
እኔም በጣም አመሰግናለሁ። የእናንተ ፕሮግራም ተጋባዥ እንግዳ በመሆኔ ደስታ ተሰምቶኛል። እግዚአብሔር ያክብርልኝ። አመሰግናለሁ።
ፕሮግራማችን ይቀጥላል። አሁንም አብራችሁን ቆዩ።